የትግራይ ህዝብን እንደ ህዝብ ለማጥፋት ፋሽስቱ አብይ ግልጽ ወረራና ጦርነት ከጀመረ ድፍን አንድ ዓመት ቢያልፈውም ህዳር 19 ቀን ግን ለመቀለ ከተማ ህዝብ ከህሊናው የማይፋቅ ከሁሉም አቅጣጫ እሳት እንዲዘንብበት የተፈረደበት ቀን መሆኗ ይወሳል።
ቅጽበት ቁምቡላ ከቢድ ብረት ኣብዛ ቅድሜና ዓልያ ማለት እዩ።
በድንገት ቦምቡ ፊት ለፊታችን ወደቀ። ባለንበት ተዘረርን። አራት ሰው ነበርን። እዚህ አካባቢ ብዙ ደም እየጎረፈ ነበር።
ኩሉ እዚ ስፓልት እዚ ደም እስካብ ታሕቲ መሊኡ ነይሩ።
እዚ ክትመፅእ ኢልና ለይተሓሰብናዮ ርኢኺ ብከቢድ መሳርያ ኣጥፊኡና ኣሕዋትና 11።
ይህ ይመጣል ብለን አላሰብንም። ወንድሞቻችንን አሳጥቶናል። 11:30 ላይ ይህ አካባቢ ጥቁር ነው የለበሰው። አንድ የዓዲግራት ልጅ ሬሳ አንስተን ስንሯሯጥ ሌላ ሽማግሌ አንገታቸው ተቆርጠው ለማንሳት የሚዘገንን ነገር ነው። ሌሎች ወጣቶችም ለሀገር የሚጠቅሙ አጥተናቸዋል።
እቶም ሰባት ትረኽቦም ኩሎም።
ሰዎቹ በዕለቱ ሳያቸው የዚያው ሰፈር ነዋሪዎች ነበሩ። ሁሉም ወድቀዋል። ሳያቸው ለራሴ በጣም ነው የደነገጥኩት።
በዚህ ዕለት ፋሽስቱ ቡድን መቀለን ለመቆጣጠር ከየአቅጣጫው ሲተኩስ በነበረው የከባድ መሳሪያዎች ድምፅ ህዝቡ የተናወጠበትና ጉዳት ያስተናገደበት ከመሆኑ ባለፈም የሕክምና ባለሙያዎቹ ከየአቅጣጫው የተጎዱና የቆሰሉ ወገኖች ህይወት ለመታደግ በውጥረትም ውስጥ ሆነው ከባዱን ኃላፊነት የወሰዱበት ጊዜ እንደነበር የመቀለ ሆስፒታል ባለሙያዎች ሁኔታውን በማውሳት እንዲህ ያብራሩታል።
19 ሕዳር 2013 ኣጋጣሚ ሆስፒታል ይሰርሕ ነይረ።
ህዳር 19 2013 ዓመተ ምህረት አጋጣሚ ሆኖ በሆስፒታል እየሰራው ነበር። በወቅቱ የነበረው ሁኔታ አስደንጋጭ ነው። ከፍተኛ የከባድ መሳሪያ ድብደባ ነበር። ከዛም ብዙ ሰው ጉዳት ደርሶበት ሆስፒታሉ ውስጥ ተጥለቅልቆ ነበር።
ታዲያ በዚህ ቀን የተደረገው ድብደባ ሆን ተብሎና ታቅዶ የትግራይን ህዝብ ዘሩን ለማጥፋት በጭፍን ጥላቻ መነሳታቸው እንደሚያሳይም ተጠቂዎቹ ገልጸዋል።
እዚ ሰላማዊ ቦታ ዝነብረሉ ሰብ እዩ።
እዚህ ሰላማዊ ህዝብ የሚኖርበት አካባቢ ነው። የዕለት እንጀራውን ለማግኘት የሚሯሯጥበት ብዙ የተማረ ሰው የነበረበት አካባቢ ነው የተጨፈጨፈው።
የጤና ባለሙያዎቹ በዕለቱ የነበረው ሁኔታ በሙያቸው የተፈተኑበት እንደነበርም ይገልጻሉ።
ሓኪም እቲ ዝተምሃርክዎ እውን
ህይወት ለማዳን የዛን ቀን የነበረው ግን እጅግ በጣም ከባድ ነበር።
ኣብ መቐለ ከምኡ ክበፅሕ ከሎ
በአንድ ጊዜ ከ20 በላይ ቁስለኛ ነበር የመጣው። የትኛው ይዘህ የትኛውን እንደምትተው ማንን ማከም እንዳለብህ የማታውቅበት ሁኔታ ነው የነበረው።
ጀግናው የትግራይ ሰራዊት የህዝቡን ነጻነት ለመመለስ በወሰደው ጠንካራ የማጥቃት እርምጃ ተጠራርጎ መውጣቱንና የትግራይ ሰራዊት እያስመዘገበ ያለውን ማየታችን ለእኛ ትልቅ ካሳ ነው ያሉት ተጎጂዎቹም ይህን ፍትሐዊ ትግል በሙሉ ድል እስኪጠናቀቅም የበኩላቸውን አስተዋጽኦ እንፈጽማለን ብለዋል።
ተሓጒሰ እየ እኒኹ።
በጣም ተደስቻለሁ። ለሰራዊታችን ባስፈለገው ሁሉ ለመደገፍ እኔም ሆንኩ ልጆቼ ዝግጁ ነን።